ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ናችሁ? ናችሁ ይሁንላችሁ። እንዴት ነው ዕለቱ ሰንበት እንዴት ይዛችኋል? Okay ነው፣ okay ይሁንላችሁ። እንግዲህ ሰሞኑን ኢሱ ወዲ ዓፎም እንደምታውቁት አይቀጥቅጣት ነው የምቀጣ ደብረጽዮን ከኔ ጋር እንደ አይነት ሰፋጣ፣ እንደ አይነት ሰፋጣ ብትተው ይሻላል። አንድ ቀበሌ ለኤርትራ ገብተህ አንድ ቀበሌ ብትነካ ያበቃላል ብላል። እንደምታውቁት ባለፉት አንድ ሳምንት 2 ሳምንት በፊት ጀምሮ በተደረገ ውጊያ እምሽክ ተደርገ ለዚ ለጅንታ እምሽክ ተደርገ። ኦረ ስለ አቡነ አረጋዊ ባካችሁ ባካችሁ ሰው ትውልድ አታስጨርሱት። ኦረ አንድ ሰው ገላጋይ የለው እንዴ ከዚህ ከትግራይ ዲያስፖራ ከትግራይ ምሁራን? ኦረ በቃ በቃ ጉሮራችን ነው ቀንካን አትልም እንዴ እናታቸው? ኦረ በቃ የሰው ልጅ እልቀት አትልም እንዴ ለእናንተ? በቃ ዝም ብሎ ቆጥር ተቆጣጥሮ በለው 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 በላ እያለ በቃ እንደዚህ ከበረ ድርግም ድርግም እያላቸው አዋጣም ተው፣ ለዚህ ሰውዬ አትነካክት። ኢሱ ወዲ ዓፎም እንኳን ለእናንተ ቀርቶ ለአሜሪካ በዓለም መድረክ አፍንጫ ሽላሽ ገደል ግቢ ነው ያለ። አላያችሁም እንደ ለራሽያ ጉዳይ በተባበሩት መንግስታት ድርጅት ኤርትራን ለዚህ ለጆ ባይደን ያለ አልሰማችሁ? ገደል ግባ፣ ገደል ግባ፣ አንተ አንሰማም። ለራሽያ መብቷን እንደፈለገች ትውረር፣ ለዩክሬን ምንም አያገባችሁም አለች። መብቷ ነው የላችሁ። እንግዲህ አያችሁ፣ የበሰበሰ ዝናብ አይፈራም። ኢሳያስ አንድ ጊዜ በማዕቀብ መከራን ሲያሳዩት አልከረምም። በቃ ከእንግዲህ ማንንም አልለማመጥም፣ ገደል ግባ አላቸው። ምን ታመጣለህ? ገደል ግባ አለ። ስለዚህ በቃ ኢሱ ወዲ ዓፎም ስለማይለማመጥ ጎንበስ ጎንበስ ስለማይል እንኳን ለዚህ ለጅንታ ቀርቶ ማለት ነው ለሱዳንም አይመለስም፣ ለግብፅም አይመለስም። ኢሱ ወዲ ዓፎም ችግር ውስጥ ይከታቸዋል። ስለዚህ ጅንታዊ ተረጋጋ፣ ለእብደት አትቸኩል፣ ለመጥፋት አትቸኩል ብያለሁ። ለሰው ልጅ ዘር ከምድረ ገጽ ልታጠፋ ነው ፍላጎቱ። ግማሽ ዱቄት፣ ምግብ ምግብ ምግብ፣ እርዳታ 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 ተባለ። አሁን ለዚህ ሁሉ ሞተው ለትሞተ እንትን ተሳቢ ምግብ ከገባ በኋላ ጠገብክ ጠገብክ፣ ጥጋብ መቋቋም አቅቶ ነው ድጋሚ በወልቃይት ጦርነት ተከፈትክ። በራያ ጦርነት የምትከፍተው፣ በአስመራ ጦርነት ጥጋብ ነው። ከበባ ትላለህ እንደ አንተ ነው እንጂ ከበን ያለ ዙሪያችን በመሳሪያ ከባ ያለ ነው። ካልተዋጋሁ ካልደመሰስኩ ካልተቆጣጠርኩ እያልክ ኧረ እባክህ ጥጋብ እኮ ማንም እኮ ይጠግባል እኮ፣ ማንም እኮ ሊጠግብ ይችላል። እኛም አንዳንድ ሰሞን እንደዛ አድርገን ነበር አሉ ሰዎች እኮ ነው። እኛም አንድ ሰሞን እንደሱ አድርገን ነበር አለ። ስለዚህ ብትረጋግጥ ጥሩ ነው ለማለት እንወዳለን። እውነቱ ለመናገር ህዝቡ አለቀ፣ ተራበ፣ ተጠማ፣ ተቸገረ፣ ተሰቃየ፣ መከራን እያየ ነው። ለዚህ ለአሜሪካ ላላችሁ ሰዎች ለዲያስፖራ ጨጫችን በቃ አትልም፣ አሜሪካን በቃ አትልም። አታይም እንደ ለዩክሬን ምን እንዳደረገ ጆ ባይደን? ግፉ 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 ብለ ዩክሬን ድምስስ አለች። ማንም ይጠቀመው እስቲ? አሜሪካ ጫፋ አልተነካም፣ እንግሊዝ ጫፋ አልተነካም፣ ፈረንሳይ ጫፋ አልተነካም። ለዩክሬን ህዝብ ግን 7 ሚሊዮን ህዝብ ተሰደ ከአገሩ ሜዳ ላይ ተበተነ። ተመልከቱ። ለዛ የመሰለ ወርቅ የመሰለ አገር፣ ለዛ የመሰለ የዳቦ ቅርጫት የተባለች ዩክሬን በቃና ለዚህ ለትግራይ አንድ አይነት እኮ ነው። ጉስቁልና ጉስቁልና አንድ አይነት ገሽ ገሽ ግፋ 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 ብሎ ይሄ እንግዲህ ከተማ ወደመ። በዚህ በኩል እርዳታ እንኮ 10 ቢሊዮን ዶላር እንኮ 15 ቢሊዮን ዶላር ይላል። እንትን ለዩክሬን ግን 100 ቢሊዮን 200 ቢሊዮን ዶላር የማይሰራቸው ንብረቶች በአንድ ቀን በሚሳኤል በአንድ ቀን በመድፍ በታንክ በምን በእሳት ውርጅብኝ ይወድማል። እሺ አሁን እንግዲህ ለዚህ ጦርነት ለዚህ ለጅንታ የሁሉ ጦርነት ከገባ በኋላ ሊያሸንፍ ነው? ምንድን ነው ሀሳቡ? ሊያሸንፍ ነው? ድል ሊቀና ነው? እንዴት ሊያደርግን? አሁን ለዚህ ሁሉ ሰው ካወደመ በኋላ ቢዝነስ ኢኮኖሚ collapse ካደረገ በኋላ ሁሉ ነገር ዱቄት ይሆናል። በቃ ሁሉ ነገር አብቅቶለታል። እንደገና ዛሬም ድግስ፣ የጦርነት ድግስ። እኔ ከሞትኩ ሰርዶ አይብቀል አለች አህያ። በቃ ደብረጽዮን እኛ ከኖርን ትኖራላችሁ፣ እኛ ከሞትን ትሞታላችሁ ብላ ህዝቡ ላይ ፈረዳችሁበት ማለት ነው። ግማሽ ሚሊዮን ወጣት፣ ግማሽ ሚሊዮን ወጣት አሁን እንግዲህ ለጦርነት ተዘጋጅቶ ነው ያለው። በዚህ በኩል እንደምታውቁት አማራ ክልል አንዳንድ የጠገቡ ባለስልጣናት ለዚህ ሁሉ ሰው ተዘጋጅቶ ለጦርነት እነሱ እርስ በእርሳቸው ይባላሉ። እንደነ ተፈራ ማሞ አይነት ህዝቡን እየከፋፈል እርስ በእርስ እርስ በእርስ ገና ለማተረማመስ ለመጎለባበጥ ይሞክራሉ። በዛ በኩል ጁንታ ወያኔ ግማሽ ሚሊዮን ወታደር አዘጋጅቷል። በዛ በኩል ሱዳንና ግብፅ ሽርክ ነው፣ በዚህ በወልቃይት መስመር ይዋጋሉ። እሱ ተመልከቱት ምን አይነት ውጥንቅጥ ውስጥ እንደገባ። ለዩክሬን ዕጣ ፈንታ ሊደርስ በስንቱ ጣዕሙ በስንቱ ጣዕሙ ለዚህ ህብረተሰብ የሚበላ የለም፣ የሚጠጣ የለም። በዚህ በኩል እርዳታ እዝጎ ተብሎ ዓለምን ታስጨንቃላችሁ። እዝጎ ተብሎ ህዝቡ ገበሬ አርሰ ይብላ አይበላም፣ አያርስም።
እሺ ህዝቡን ለቆቅ አድርግት ለእናንተ አሜሪካ ግቡ ወይ አውሮፓ ግቡ፣ በቃ አንገባም። እሺ አርፋችሁ ተቀመጥ፣ አንቀመጥ። ምን አይነት ስቃይ እንዳየ ለዚህ ህብረተሰብ እኔ እንጃ። አሳዝናቸውም እንዴ? ለዚህ ለሚያለቅሱት እናቶች አሳዝናቸው እንዴ? እያንዳንዱ እናት ከትግራይ ውስጥ እኮ ልጇ ሂዶ ሬሳ እንኳን ሳይመጣ ሲቀር እሷ ቁጭ ብላ ሰላም ኑሮ የምትኖር ይመስላል። ገመድ ላይ እየተሰቀሉ እኮ ነው እናቶች። ለዚህ ግን ምንም ምንም ደንታ አይሰጣቸው። እዚ አሜሪካ ላለ ጥጋበኞች፣ አጨብጫቢዎች፣ አለቅላቂ ጁንታዎች አውሮፓ ቁጭ ብለው በላ በላው ግፋ ግፋ ይላሉ። ምን ነው የሚገፉት? ኑሮ መግፋት አቅቶት እንኳን መውጫ መግቢያ ሁሉ ዝግትግት ቁልፍልፍ አይደለም ቀርቶ ስንቱ ከተማ ውስጥ ስንቱ ስራ ተሰርቶ በሚኖርበት ጊዜ በከተማ ኑሮ ከብዷል። እርሻ የለም፣ ንግዱ የለም፣ ትምህርቱ የለም፣ ጤና የለም። ምንድን ነው ያለው? መድፍና ታንክ እና ጥይት በቃ ዝም ብሎ መተኮስ ሌሊቱም ቀንም። አልበቃ ብሎ ደግሞ እንደገና ምንድን ነው ያለው? ኤርትራን ዋጥ ስልቅጥ እናደርጋለን። ዋይ ዋይ ዋይ፣ ድሃ በህልሙ ኬክ ባይበላ ኖሮ ምን ይሆን ነበር አለ። እንዴት ብለህ ነው ለዚህ ለኤርትራ አንተ በቁጥጥር ስር የምታለ? አበዳችሁ እንደ ለዚህ ለጋንጃ እየሳባችሁ አብዳችሁ ነው። ምን አይነት ሰው እኮ እብደትም እኮ ልክ አለ እኮ። እብደትም እኮ ልክ አለው፣ መጠን አለው። እንደ ጨርሶ ለይታላችሁ። እንደ አሁን እሱ ወዲ አፎም እሱ ገልብጠ ነው ለስልጣን እንደገና ሙሉ በሙሉ ኤርትራ ተቆጣጥሮ ነው ሌላ ትልቅ አገር እንገነባለን። ምን አይነት ቅዠት ነው? ባለቤቷ ተማመነች በግ ላታ ውጭ ታሳድራለች። ለአሜሪካ ተማምነ ነው። ለአሜሪካ ማንን ስታሸንፍ፣ ማንን ስትረዳ፣ ማንን ስታሸንፍ አያችሁ? ለሶሪያ ፈርጥጣ ነው የሄደችው። ከአፍጋኒስታን ፈርጥጣ ነው የሄደችው። ከየት ነው እስቲ አሜሪካ ያሸነፈችው? ከሊቢያ፣ ከሊቢያ አተረማምሳ ነው የሄደችው። የት ጋ ነው እስቲ አሜሪካ ያሸነፈችው ጁንታ? እስቲ በመረጃ በማስረጃ በእውነቱ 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 እስቲ ለሰሚ ግራ የማያጋባ መረጃ እስቲ ንገሩልን እስቲ ለህብረተሰቡ። የቱ ጋ ነው አሜሪካ በዓለም ላይ ውጊያ ያሸነፈችው? ኢራቅ አተረማምሳ ለዛ አውዞ ህብረተሰብ ለረሃብ፣ ለጉስቁልና፣ ለእርስ በርስ ጦርነት። ዛሬም እኮ የሚደልት አለ። ጁንታ ብቻ እኮ አይደለም እኮ፣ በዚህ በሸኔ ጉዳይም እኮ በገና በሌላ በነዚህ በባልደራስ ጉዳይ በስንት አተራማሽ አለ መሰላችሁ። አሜሪካ ላይ ፍርፋሪ ወስደን ስልጣን እንይዛለን ብሎ የሚያስበው ሞኝ አትሁኑ። ዩክሬንን ያየ ይቆጣ። ዩክሬንን ያየ ይቆጣ ብያለሁ። እንግዲህ አትሰሙኝም እኮ። ዩክሬንን ያየ ይቆጣ። ጁንታ ሆይ ተው፣ አርፈህ ተቀመጥ። ጭራሽ ጭራሽ ደግሞ እሱን ወዲ አፎም መፈንቅለ መንግስት አድርገህ ድጋሜ እንትን ብለህ ለዚህ ለኤርትራ በቁጥጥር ስር ልጣለው። ምን አይነቱ በደህና ዘመን ጨርቃቸው ጥለው እነዚህ ሰዎች ተጎላገል እኮ፣ አይቆጫቸውም እኮ። አሁን እኮ ለዚህ ለጁንታ እውነት ጤናማ ነው ብሎ ሰው ይሰማቸዋል። እብዶች እኮ ለይቶላቸዋል እኮ። ሱዳን ለራሳ በአንድ እግሯ እያነከሰች እንዲህ እንዲህ እያለች የምትሄድ እንትን አሮጌ ግመል አገር ነች ለራሳ። አሮጌ ግመል እንኳን ለጁንታ ነፃ ልታወጣ ቀርቶ ለራሱ የዳቦ ነገር እርስ በእርስ ህብረተሰብ እየተገዳደለ ነው ያለው። ምንም እንኳን ከኛ ቢሻለው አንካሳ ግመል ነች ለሱዳን። አሁን ታዲያ ማንን ተስፋ አድርገህ ነው ለዚህ ለትግራይ ህዝብ አንዴ በሱዳን ያስጨፈጭፋል፣ አንዴ በአፋር ያስጨፋጭፋል፣ አንዴ በአማራ ያስጨፋጭፋል፣ አንዴ በኤርትራ ተለከፋች እንዴ? ጸበል አትጠመቅም እንዴ? ለእናንተ ወይ ለዚህ ለቁርአን አይቀራባችም እንዴ? ወይ ለሆነ እንትን ለፓስተር ጋር አትሄዱም እንዴ? ወይ መድኃኒት የሚዋጥ አትውጡም እንዴ? ህብረተሰቡ አስጨረሳችሁት። ከምድረ ገጽ ላይ ልታስጠፉት ነው የፈለጋችሁት። በእናንተ ጦስ ጥንቡሳ ስንቱ ህዝብ ተራበ፣ ስንቱ ህዝብ ተጎሳቀለ። ለአማራ ክልል፣ ለአፋር ክልል፣ ለሰሜኑ፣ ለደቡብ ስንቱ ህብረተሰብ ተጎሳቀለ። የምትሰሙበት ጭንቅላት የላችሁም። መናገር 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 አትሰሙም፣ አትሰሙም። ስለዚህ ህብረተሰቡ ከምድረ ገጹ ካላጠፋ ለእኛ እንቅልፍ አንተኛም አላችሁ። እንቅልፍ ብትተኙ ይሻላችኋል፣ ብትረጋግም ይሻላችኋል። የቀረ ይቅርባችሁ። ለህብረተሰቡ ለዘር እንኳን ይትረፍ። ጭራሽ ኤርትራን በቁጥጥር ስር፣ ጭራሽ ጭራሽ ኢሳያስ መፈንቅለ መንግስት። ወይ ጥጋ ወይ ጥጋ ወይ ጥጋ። ሳይ እኔ ልንገርህ፣ እድሜ ለዚህ ለቭላዲሚር ፑቲን አሁን ይዞት ያለ ለዚህ ለኢሳያስ ይዞት ያለው መሳሪያ ማለት ነው ውሃ ያስጠማል። ብትተው ይሻላችኋል። ውሃ ያስጠማችኋል ነው ብላችሁ ያላችሁት። ምንም እንደዚህ ቀልድ የለም፣ ቀልድ የለም። ቃል ኪዳን አለ። በቃ ከራሽያና ለኤርትራ ብረሳሽ ቀኞ ትርሳይ ተባብሎ ቃል ስለተገባቡ እንደዚህ አይነት ቅብጠት ውስጥ ጁንታ እንዳትገባ ስል ጥብቅ ማስታጠቢያ፣ ምንድን ነው ማስታጠቢያ ስጠው፣ ማስጠንቀቂያ፣ ጥብቅ ማስጠንቀቂያ ስጣለሁ። ስነ ስርዓት ብትይዙ የተሻለ ነው ለማለት እወዳለሁ። እውነቱ ለመናገር የኢትዮጵያ ሕዝብ ጉድ እያለ ነው በእውነቱ። ድጋሚ ሌላ የጾም ድግስ፣ ድጋሚ እንደገና የሞት ድግስ፣ ምን እየሆነ ነው ለዚህ ልጅ ብሎ ኢትዮጵያ ሕዝብ ገርሞታል ማለት ነው። ስለዚህ እውነቱ ለመናገር የአህያ ባይል ከጅብ አያስጥልም። ለአሜሪካ ተማምናችሁ፣ ለአውሮፓ ተማምናችሁ እስከዛ ዛሬ የተጨፈጨፈ ህዝብ ይበቃል፣ ይበቃል ብለናል። ይህ ሀሳብ ትክክል ነው ካላችሁ ተመልካቾቻችን like ትገጭታላችሁ ማለት ነው። እና በተረፈ ደግሞ ለዚህ ለደወል ምልክታ ተጫናት። ለዚህ ለደወል ምልክታ ከላይ ማለት ነው አዳዲስ መረጃዎች፣ አዳዲስ ወሬዎች፣ አዳዲስ ሀሳቦች ሲመጣ ይደርሳችኋል ማለት ነው። ሀሳብ አስተያየቶቻችን ሁልጊዜ ከ comment ስር ማስፈራችን አትርሱ። Like ትገጭታላችሁ። መልካም ጊዜ፣ መልካም ቀን እንደሌላችሁ እመኝላችኋለሁ። Peace።